ብዙ ጊዜ ሰራተኞች ጨካኝ ናቸው ተብሎ ሲነገር ነበረ የምንሰማው። ዛሬ ግን አንዳንድ አረቦች ምን ያክል ጨካኝና ምን ያክል አረመኔ መሆናቸውን በዚህ ቪዲዮ ትመለከታላችሁ ማለት ነው። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ፊት ለፊታችሁ ላይ የምትመለከቷት ይህች ሰራተኛ ፊሊፒኒ ሰራተኛ ናት። ዛሬ ላይ በአሰሪዋ ግቢ ውስጥ ሞታ ተቀብራ ነው የተገኘችው። ሬሳዋ በስብሶ ነው የተገኘው። እንዴት ይሄ ነገር ሊፈጠር ቻለ? ማን የገደላት የሚለውን አስከትዬ እነግራችኋለሁ ማለት ነው። በተለይ ደግሞ አረብ ሀገር ላይ ያላችሁ እህቶቼ ጥንቃቄ እንድታደርጉበት ነው ይህም ቪዲዮ ይዤላችሁ የመጣሁት። እንዴት ብትሉ እቺ ሰራተኛ ላይ ያጋጠማት ነገር ብዙ እህቶቼ ሊያጋጥማቸው ስለሚችል ነው ይህንን ቪዲዮ ይዤላችሁ የመጣሁት። ቪዲዮንም እስከ መጨረሻው አዩት ማለት ነው። ልትገደልበትም የቻለችበት ምክንያት እነግራችኋለሁ ማለት ነው። እንደነገርኳችሁ አጠገቤ ላይ ሰራተኞች አሉ። ሙሉ መረጃው እነሱም ነግረውኛል። Social media ም ላይ ደግሞ ሲዘዋወር የሰማሁትና ያየሁት ነገር ስለሆነ ማለት ነው። እና በዚህ ሰሞን ታውቃላችሁ አንዲት ፊሊፒኒ ሰራተኛ በኩዌት ሀገር ሕፃን ልጅን ገደለች ተብሎ viral ወጥቶ ነበር። አሁን ደግሞ ይችም ልጅ በአሰሪዋ ተገላ viral ወጥተዋል ማለት ነው። ይህ ነገር እንዴት ተፈጠረ ካላችሁ ከ2 ወር በፊት ነበረ ይሄ ነገር የተፈጠረው ማለት ነው። እና እቺ ሰራተኛ ኩዌት አረብ ቤት ነበረ ስትሰራ የነበረው። ኩዌት አረብ ቤት ስትሰራ ለብዙ ጊዜ ሰርታለች። እናም 2 ዓመት አልጨረሰችም፣ አመት ከምናምን ይመስለኛል የሰራችው። ከዛ በኋላ ለቤተሰቦቿ ከጊዜ በኋላ ሰውየው እንደሚተናኮላት ትናገር ነበረ ማለት ነው። ለጓደኞቿ ምናምን ስትናገር ነበረ። ከጊዜ በኋላ ደግሞ ሰውየው እንትን አብሬሽ ልተኛ እያለ እያስቸገረኝ ነው፣ እንደውም አብረሽኝ ካልተኘሽ አርድሻለሁ እንዳለ ብሎኛል። ስለዚህ የሆነ ነገር ብሆን ለቤተሰቦች የተናገሩልኝ ብላ ለቤተሰቦቿም ተናግራለች። ለጓደኞቿ ነው ይህን ነገር የተናገረችው እና ለቤተሰቦቿም ሰውየው እንደሚተናኮላት ተናግራ ነበረ ማለት ነው። ከዛ በኋላ ስልኳ ተዘጋ ማለት ነው። ገብቷቸዋል። ስልኳ ተዘጋ እስከ 2 ወር ሙሉ ስልኳም አልተነሳም። ከዛም በኋላ ደግሞ ሰዎቹ መላ ሲያጡ ልጃቸው ስጠፋባቸው ስልኳ መነሳት እንትን ከመነሳት ሲቀር ስልኳ ተዘግቶ ሲያገኙት ወደ ፊሊፒኒ እንትን ኤምባሲ ሄደው ያመለክታሉ። ከዛ በፊት ደግሞ እነዚህ አረቦች ምን አድርገዋል? ከቤታችን ጠፍታለች ብሎ ሄዶ አመልክተዋል ማለት ነው። ገብቷቸዋል። አረቦቹ ከቤታችን ጠፍታለች ብሎ አመልክተዋል። ይህንን ደግሞ የልጅቷ ቤተሰቦች አያውቁም። ልጃቸው ደግሞ ከመስመር ስትጠፋ በየትኛውም social media ላይ ሳያገኟት ሲቀሩ ስልኳ ዝግ ስለሆነ ወደ ኤምባሲ ሄደው ያመለክታሉ። ወይም ደግሞ ልጃችን ስልክ አታነሳም፣ ስልኳ ጠፍቷል እና እባካችሁ አገኙልን ብለው በሚጠይቁ ሰዓት ለራሳቸው ታውቃላችሁ፣ ፊሊፒን ነገር ላይ የሀገራቸው መንግስት ከህዝቡ ጎን ይቆማል። ከተቸገሩ፣ ከተጎዱ፣ ከተበዳዮች ጎን ነው የሚቆመው። በጣም የሚመሰገንና መልካም መንግስት ነው ያላቸው በነገራችን ላይ። እንዲሁም ደግሞ ኤምባሳቸውም በጣም ለህዝባቸው የሚቆረቆር ኤምባሲ ነው ያላቸው ማለት ነው። እና ይህንን ነገር በሚባሉ የእሷ ቤተሰቦች ሄደው ያመለክታሉ። ከዛ ትፈለጋለች ማለት ነው። ከዛ በሚያመለክቱበት ሰዓት 2 ወር እኮ ሞላው፣ ሰውየው መጥቶ አመልክቷል። ስለዚህ ጠፍታለች ብሏል፣ እንፈልጋታለን ብለው በየ social media ው ፎቶዋ ተለቀቀ ማለት ነው። ፌስቡክም ላይ ተለቋል። የትኛውም social media ላይ እችን ልጅ የምታውቋት ካላችሁ ኩዌት ሀገር ነው የምትሰራው። ከዚህ በፊት በ social media ም ትጠቀም ነበረ፣ እንዲሁም ደግሞ ለቤተሰቦቿም ትደውል ነበረ ብሎ አመልክተዋል። Social media ም ላይ ፎቶዋ ተለቆ ነበረ ማለት ነው። ከ2 ወር በኋላ ነገሮቹን ሲያጣሩ ምን ሲሉ ሰውየውን መጠርጠር ጀመሩ ማለት ነው። መጥቶ ያመለከተውን ሰውዬ ወይም ደግሞ የሰራተኛዋን አሰሪ ማለት ነው። ቤተሰቦቿም ከዚህ በፊት ሰውየው እንደሚተናኮላትና ሰውየው ከአብረሽን ካልተኘሽ እገልሻለሁ እንዳላት ሁሉ ነገር አመለከቱና ከሰሱት ማለት ነው። ሰውየውን በሚከሱበት ሰዓት ሰውየውን ይጠረጥሩትና እንዴት ልትጠፋ ቻለች? ከጠፋችስ ለምን social media ም የትኛውም አጋጣሚ ተጠቅማ እስካሁን አልደወለችም? በሰላም ብትሆንና ከቤት ጠፍታ ቢሆን እስካሁን እንዴት ቤተሰቦቿ ጋር አትደውልም ብለው ያጣድፉታል ማለት ነው። ገብቷቸዋል። ከዛም በኋላ ይህ ሰውዬ ደግሞ አላቅም፣ ከዚህ በፊት መጥቼ አመልክቼ የለም ወይ እና ከቤቴ ከጠፋች ቆይታለች ብሎ ይክዳል ማለት ነው። ከዛም ተጠርጥሮ ስለነበረ ቤቷ ወይ ቤት ውስጥ ደብቋት ነው ወይም አግቷት ነው ብለው የፊሊፒኒ ኤምባሲዎች ፖሊሲ ይዘው ወደ ቤቱ ይሄዳሉ ማለት ነው። ሰውየው ቤት አንኳኩተው መፈተሽ ይጀመራል። ፍተሻ ይጀምራሉ ፖሊሶቹ። አላገኙም። የተኛውን ቦታ ሲፈልጓት አላገኙም። በኋላ ላይ ደግሞ ግቢ ውስጥ ሽታ አለ ማለት ነው። ገብቷችኋል? የሆነ የሬሳ ሽታ አለ ማለት ነው። ከዛ ሲፈለግ ግቢ ውስጥ ስለተጠረጠረ ግቢ ውስጥ ደግሞ ያልሆነ ሽታ እየሸተተም ስለሆነ ገብተው በሚፈተሽበት ሰዓት ግቢ ውስጥ ተቀብራለች። እሱ ጉድጓድ ቆፍሮ ገሏት፣ ጉድጓድ ቆፍሮ ቀብሯታል ማለት ነው። ከዚያም በኋላ እንትኑ ጉድጓዱ በሚቆፈርበት ሰዓት እሷ በስብሳ ነው የተገኘችው። እናም እባካችሁ እህቶቼ ተጠንቀቁ ማለት ነው። ወላሂ አንዳንድ ጊዜ መጥፎ ሰዎች ወይ መጥፎ ነገር ሲያጋጥማችሁ እንዲህ ሊሆን ነው እንዲህ ሊሆን ነው ብላችሁ እየተናገራችሁ ብዙ ጊዜ እኛ ሀገር ላይ ዋናው ችግር ምን እንደሆነ ታውቃላችሁ? ችግራችሁን እንኳን እየነገራችሁ ከጎናችሁ ሆኖ ችግራችሁን የሚረዳችሁ ሰው የለም። ወላሂ በጣም ነው የሚያሳዝነው። ለምን ብትሉ የእኛ ሀገር ሰው ብትሆን አስቡት እንግዲህ ማንም ዞር ብሎ እንኳን ቤተሰቦቿ መጥቶ አመልክተው አይደለም እንደውም ከበዳይ ጎን እንጂ የሚቆመው የኛ ኤምባሲዎች ከተበዳይ ጎን አበደን አይቆሙም ማለት ነው። እና እዚህ ጋር ወላሂ ድምፄ ይንቀጠቀጣል፣ ብርድ ነው፣ በጣም በርዶኛል፣ ይቅርታና እና እንደነገርኳችሁ ተፈትሾ እንትኗ ሬሳዋ የሰውየው ግቢ ላይ ተገኝቶ ከዛ ሰውየውም ከነ ቤተሰቦቹ ተይዞ እስር ቤት ይገኛል ማለት ነው። የእንትን ነገሩ እየተጣራ ነው የሚገኘው ማለት ነው። እና በጣም ነው ያሳዘነችኝ፣ ወላሂ ነው የምላችሁ። ገና ልጅቷ ገና ልጅ ናት እና ያለ ጥፋቷ አስቡት እንግዲህ እሷ በሰላም መስራት እየፈለገች ያለ ጥፋቷ ነው ይህ ሰውዬ ይህንን ጉዳት ያደረሰባት ማለት ነው። በተለይ ደግሞ መጥፎ አረቦች ካጋጠማችሁ መጥፎ ሰው ከሆኑ ወላሂ ላዚም ኤምባሲ እንኳን ደውላችሁ መልስ የሚመልስላችሁ ብታጡ ማለት ነው እህቶች ከዛ ቤት መጥፋት ነው እንጂ ያለባችሁ እስከምትሞቱ ድረስ ራሳችሁን እንደዚህ አታድርጉ ማለት ነው። አስባችሁታል? እስከ 2 ወር ሙሉ ወላሂ ኒንጃ በስብሳ ነው የተገኘችው። ወላሂ ቤተሰቦቿ ምን አይነት ስሜት እንደሚሰማቸው አላውቅም። ልጃቸው በጭካኔ ሁኔታ ተገላባቸው። ኤምባሲው በነገራችን ላይ እንትን የፊሊፒን መንግስት መቼም ቢሆን እችን ልጅ ሀቋን ሳይወስድላት አይቀርም። ገብቷቸዋል። ከዚህም በፊት እንደዚህ አይነት ነገር ተፈጥሮ ኩዌት ላይ አንዲትን ሰራተኛ ሰው የሰውየው ወይም ደግሞ የአሰሪዋ ልጅ ደፍሯት አስረግዟት ማርገዟን ሲያውቁ ገጠር ወስደው ገሏት፣ አርደዋት ገሏት እንደገና በእሳት ያቃጠሏትን ልጅ ታውቃላችሁ ከዚህ በፊት ማለት ነው። እሷን ልጅ ግን እንደዛ እንኳን በጭካኔ ሁኔታ ገሏት ልጁን አሰሩት ማለት ነው። ከነ ቤተሰቡ ነበር የታሰረው። ዋና ልጁ ስለነበረ ስለ የገደላት እስር ቤት ተገኝቶ ታውቃላችሁ የኩዌት 200 ዲናር ከፍለው ነው ለቤተሰቦቿ ካሳ 200,000 ዲናር ከፍሎ ነው ለቤተሰቦቿ ሰው ልጁ እንዲፈታ የተደረገው ማለት ነው። እናም እችም ልጅ እርግጠኛ ነኝ ሀቋ ይወጣላታል። ግን እሷ ቀርታለች፣ ሞታለች። ግን ሀቋ ግን መንግስቷ ያስገኝላታል። እኛ ሀገር ግን በጣም በሚያሳዝን መልኩ እንኳን በሰው ሀገር ላይ እንደዚህ ሊከላከሉልን ወይም ደግሞ ከተበዳይ ጎኑ ሊቆሙ ይቅርና ሀገራችንም ላይ ምስኪኖች እያለቁ ነው ያሉት። ሀገራችን ላይ ያሉ ህዝቦች እንኳን መፍትሄ አላገኙ፣ እንኳን ስደት ላይ ያሉ መፍትሄ ሊያገኙ ማለት ነው። ኤምባሲዎች እንደውም ወላሂ ከትናንት ወዲያ ትናንትና ወይም ከትናንት ወዲያ የሆነ ቪዲዮ ስለቅቄላችሁ ነበረ። እሱ ምንድን ነው? አንዲት እህታችን የሞት ፍርድ ተፈርዶባት እሷ ባልገደለች ሌላ ሰው በገደለው ተጠርጥራ መጨረሻ ላይ የግድያው ቀን ሲቀርብ ሀቋን አላህ አውጥቶላት ከእስር ቤት የወጣች ልጅ ነበረች። ኢንሻላህ ሙሉ ቪዲዮ ነገ እለቅላችኋለሁ ማለት ነው። ለምን ብትሉ ብዙዎቻችሁ ቪዲዮን ልቀቅልን ብላችሁኝ ነበረ። እቺ ልጅ እንኳን ይህንን ሰውዬ ሳትገለው ያለ ጥፋቷ ያለ ጥፋቷ ነበረ እንትን እዛ እስር ቤት የገባችው። ግን ከሷ ከተበዳዩዋ ጎን ሳይሆን የቆሙት ከበዳዮች ጎን ነበር የቆሙት የኛ ኤምባሲዎች ማለት ነው። አስቡት እንግዲህ እሷ ይረዱኛል የሀገሬን ሰው አገኘው ብላ እንኳን የሆዷን እንኳን እውነታውን እንኳን ልትናገር ጊዜ አልተሰጣትም ነበረ።
ለእሷ ተርጓሚ እንኳን አምጥቶላት ተርጓሚው ራሱ ሰድቧት አሸማቋት ነበረ። ከአረቦቹ ጎን ቆሞ አንቺ ሸርሙጣ፣ አንቺ ባለጌ፣ እንዴት ሰው ትገያለሽ ብሎ እንኳን የእሷን ምን እንደምትል እንኳን ሳያዳምጣት አስቡት እንግዲህ ማለት ነው። ኩዌት ላይ ደግሞ ታውቃላችሁ ከዚህ በፊት ልጅ ገደለች ተብሎ የተያዘችዋን ልጅ አልገደለችም ብሎ ሲከራከርላት የነበረ ኤምባሲ ነው ማለት ነው። የእኛዎቹ ደግሞ እንኳን ሳትገሉ እንኳን ከተበዳይ ጎን ሳይሆን ከበዳይ ጎን ቆሞ ለአረቦች ናቸው የሚያጨበጭቡት ማለት ነው የኛዎቹ። እና حبايبي የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። መጥፎ ቤትና እንደዚህ የሚተናኮል አረብ ካጋጠማችሁ ራሳችሁን ከዛ ቤት ውልቅ ብላችሁ መውጣት ነው ያለባችሁ። ወላሂ እዛ ቤት እኔ ነፍሳችሁ እስኪጠፋ ወይም ደግሞ እስክትደፈሩ ድረስ ቆዩ ብዬ ማንንም አልመክርም ማለት ነው። የዛሬ ቪዲዮ ይህንን ይመስላል። አመሰግናለሁ። እና ቪዲዮን like፣ share አድርጉ፣ subscribe።